ጤና ይስጥልኝ፣ እንዴት ናችሁ? ሁሉ ሰላም? Okay፣ ይህ ከቴዲ 44 ባርበር ነው። ሁልጊዜ እንደምላችሁ subscribe፣ like፣ share አድርጉ። ጥያቄያችሁንም አስተያየታችሁንም አድናቆታችሁንም በ comment አስቀምጡልኝ። እንግዲህ ስለ ፀጉር በተደጋጋሚ እየሰራው ነው ያለው። ጥያቄዎች እስከሚመጡ ሰብሰብ አድርጌ ሌሎች አዲስ ቪዲዮዎች፣ ሌሎች አዳዲስ ቴክኒኮችን ለማሳየት እያሰብኩ ነው ያለሁት። ያለውን እንቅስቃሴ እያየው ነው። ጥሩ ነው። Already ግን በተሻለ ሁኔታ የሚያዩ ሰው መብዛት አለበት። ከዛ አንጻር እንግዲህ አንዳንድ ነገሮችን እያስተማርኩኝ እግረ መንገዴን አንዳንድ ነገሮችን ልምዴን እያጋራኋችሁ እቀጥላለሁ። የተመልካቹ ቁጥር እያደገ የሚፈልጉት ሰዎችም ጥያቄያቸው እያደገ ሲሄድ እየጨመርን እንሄዳለን ማለት ነው። ለዛሬ እንደምታዩት በአንድ ቁጥር ይሄ 3 ሚሊሜትር ማለት ነው። በአንድ ቁጥር መሀል ላይ ትንሽ እንትን እያልኩት ነው። ከስር በጣም ጥርግ ያለ ዜሮ ስለሚሆን ደረጃውን ዝም ብዬ መሀል ላይ ከሰራው በኋላ የከስሩን ልክ መጨረሻ ላይ ቅርጽ እንደምናወጣው finition ወይም የመጨረሻውን በዜሮ ላጨዋለሁ ማለት ነው። ከስር ያለውን ቅርጽ ስለማይኖረው ከጆሮ ጥግ እስከ ማጅራቱ ድረስ በአንገቱ በኩል ቅርጽ ስለማይወጣ በደንብ ሁሉም ጥርግ ተደርጎ ስለሚደረግ እንዲሁ በአንድ ቁጥር ካጸዳው በኋላ ቀጥታ ደረጃ ሰርቼ የስረኛውን ለማጽዳት ነው አሁን እየሰራ ያለሁት። እንደምታዩት በአንድ ቁጥር እየሰራው ነው። ማሽን ቀየርኩ ማለት ነው። ማሽኑን የምቀይርበት እኔ ምክንያት አለኝ። ከዚህ በፊት የነገርኳችሁ ይመስለኛል። አንዳንዴ ማሽኑ ይሞቃል። ብዙ ከመስራታችን አንጻር በአንድ ጭንቅላት አንድ ማሽን ለጨርሰን ሌላ ሁለተኛ ጭንቅላት የምንጠቀም ከሆነ ጥርሱ እየሞቀ ስለሚሄድ ለደንበኞቹ እንትን አይሰጥም፣ ምቾት አይሰጥም። ጥርሱ ይሞቃል ማለት ነው። ያ ሙቀት ደግሞ በተለይ እንደዚህ በህፃንነት ላይ ያሉ ማንኛውም ሰው ቢሆን ሙቀት ሲሆን ማሽኑ ጥርሱ በጣም ሲግል ምቾት አይሰማውም። አንዳንዴ በጣም ከሰራንበት ሊያቃጥሉ ይችላል ማለት ነው። ስለዚህ ለዛ ነው ማሽኖችን የምቀይረው በፍጥነት። የተወሰነ ከሰራው በኋላ ልክ ጥርሱ ሳይሞቅ ምን ሳይል ሳይግል ቀይሬ ደግሞ በሌላ እሰራለሁ። እንደዚህ ብታደርጉ አሪፍ ነው። ሁለቱንም ማሽኖች እየቀየራችሁ ስለምትጠቀሙ ጥርሳቸው ሳይግል በስነ ስርዓት ትሰራላችሁ ማለት ነው። አንዳንድ ጊዜም ደግሞ አላቸው ጥርሶቹ በራሳቸው ከአንዱ ማሽን አንዱ የተለየ፣ ለምሳሌ አንዳንዱ በጣም ፈጣን ነው ሲያነሳ ጥርሱ፣ አሁን የመጀመሪያው በጣም ፈጣን ነው ሲያነሳ ጥርግ ነው የሚያደርገው። ይሄኛው ደግሞ ጥርግም ቢያደርግ በጣም ቀነስ ያለ ነው። ስለዚህ ከቆዳ ጋር ግንኙነት ስላለው ጥርሱ በጣም እንደዛኛው በጣም የሚንቀሳቀስ ሳይሆን በጣም ትንሽ ዝቅ ያለ እንቅስቃሴ ነው ያለውና ቆዳ ላይ ቧጭርም ላይፈገፍግም ይችላል ማለት ነው። የጥርሱ እንቅስቃሴ አነስተኛ ስለሆነ እንደምታዩት በአንድ ቁጥር የሰራሁትን በ0.5 እያሳሳሁኝ እንደገና ደግሞ ከስር ዜሮ እያረኩኝ ነው ያለሁት። መጨረሻ ላይ ይሄንን ከስር የምታዩትን ጆሮ ጥግ ያለውን በዜሮ በሚያደርግ ማሽን ዜሮ አድርጌ አነሳዋለሁ። ቅርጽ አያስፈልገውም ማለት ነው። ቅርጽ የሚያስፈልገው ግንባሩ አካባቢ ነው ማለት ነው። የግንባሩ አካባቢ ቅርጽ አወጣለታለሁ ማለት ነው። እንደምታዩት ይሄንን ይመስላል። Clear እየሆነ ነው ያለው። አያችሁት? ምንም በአንድ ቁጥር መጀመሪያ ጀመርኩኝ ያጸዳሁት። ከዛ በኋላ 0.5 ማሽን ቀይሬ ከዛ በዛው 0.5 እያደረኩ ጥርስ እየገጠምኩ ዜሮ እያደረኩኝ ይሄ ቅርጽ ይሰራል። ከዛ በኋላ ይሄንን መጥረግ ነው የሚቀረው ነገር። እንደዚህ ነው የሚደረገው። እና እንደዚህ ብሩሽ እንደምታዩት ብሩሽ ቢኖራችሁ ደግሞ ይመረጣል። ብዙ ጊዜ ባጠባችሁ ቁጥር መቀየር አለባችሁ። የብሩሽ ባህሪ አንዳንድ ሰው ፎሮፎር አለው። ፎሮፎር ያለው ሰው እንደዚህ በብሩሹ ስለምትጠርጉት እዛው ይቀራል ማለት ነው ፎሮፎሩ፣ እና የሚተላለፍበት ምክንያት ይኖራል። ፎሮፎር ሳይሆን ፎሮፎር እኔ እንደሚተላለፍ እርግጠኛ አይደለሁም፣ ግን ቢያንስ ማጽዳቱ የተሻለ ነው። እርግጠኛ አይደለሁም። እንደውም እግረ መንገዴን ስለ ፎሮፎር ትንሽ ነገር ልነግራችሁ የምፈልገው ነገር ድርቀት ነው በራሱ ፎሮፎሩ ማለት። ብዙ ጊዜ ይደርቅ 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 ይደርቅና ቆዳችን በተደጋጋሚ ይታጠባል፣ ቅባት አያገኝም፣ ወይም ደግሞ የተፈጥሮ ቅባት የለውም። ጭንቅላታችን ቆዳችን የቅባት እጥረት ካለበት ለምሳሌ ምን ማለት ነው? በአጠቃላይ አንድ ሰው ገላውን ከታጠበ በኋላ አብዛኛው ሰው እኔ ለምሳሌ አለኝ ደረቅ ቆዳ የሚባል አለ። አሁን ማለት ደረቅ ቆዳ ያለው ሰው እና ገላውን ከታጠበ በኋላ አንድ ሰው ቆዳው ይደርቃል በእርግጠኝነት። እኔ እንደዛ አይነት ባህሪ ስላለብኝ አብዛኛው የማውቃቸው ሰዎች እንደዛ አሉ። እና ምንድነው የሚደረገው? ግሪሲሊን ይቀባሉ፣ ቫዝሊን የሚቀባ አለ።
ሌላ ደግሞ የገላ እንደዚህ ለገላ ለሰውነት ተስማሚ የሆኑ ክሬሞችን ደግሞ ከዛ የተለየ ከቫዝሊን በጣም ማለት quality የሆኑ በትክክል ለገላ ለሰውነት የተዘጋጁ ከሻወር በኋላ የተዘጋጁ ክሬሞች ስላሉ እነሱን እንጠቀማለን ማለት ነው። ያ ማለት ቆዳችን ስለሚደርቅ ነው። በአጠቃላይ ሳሙናው ወይም የምንታጠብበት የገላ ሻምፖ ወይም ሳሙና የገላ መታጠቢያው መጀመሪያ ከቆዳችን ምን ያነሳል? ቆሻሻ ያነሳል። ግራስም ካለ የሰውነታችን ቅባት የነበረው ያ ታጥቦ ሲወጣ ደረቅ ነው የሚሆነው በቀጥታ። ስለዚህ እዛ ላይ ምንም ክሬም ካላደረግን ብናከው ነጭ ነው የሚሆነው፣ ብንተወው ነጭ ሆኖ ነው የሚታየው በእርግጠኝነት። እንደውም አንዳንዶቹ ሰው ላይ ብዙ ጊዜ አይታችሁ ከሆነ እግራቸው ነጭ እጃቸው ነጭ የሚሆንበት አጋጣሚ ይሆናል። እኔም ታጥቤ ምናምን እንደዛ ያጋጥመኛል ካልተቀባሁኝ እና ያ ማለት ነው። ጭንቅላትም እንዲሁ ነው። እንታጠብና እንተወዋለን። በአጠቃላይ ነጭ ነው የሚሆነው። በፀጉር ቦታ ስለሆነ ደግሞ ንፋስም ፀሐይም እንደ ልብ ስለማያገኝ የፀጉር ቦታ ስለሆነ በጣም ይሸፈናል። ፀጉራችን እድገቱ ይጨምራል። እዛው ውስጥ በጣም ይደፈናል እንትን እንዳይል። እዛ ላይ ድርቀቱ ጋር ተደጋጋሚ እያጠብነው ምንም ቅባት ሳንቀባው ምንም ሳናረገው ሳናበጥረው ምን ሳንለው ዝም ብለን እየታጠብን ብቻ ድርቀቱ በቀጠለ ቁጥር ድርቀቱ ራሱ ፎረፎር ይሰራል ማለት ነው። ያንን ፀጉር በቀጥታ ስታበጥሩት ቡን ነው የሚለው። ታጥቦ ሰው አንድ ሰው ታጥቦ ቢያበጥረው ፀጉሩ ብናኝ ነው፣ ቡን ቡን ነው የሚለው። ለምን? ድርቀት አለው። ያን ስል አብዛኛው ሰው እንደዛ። የተወሰነ ሰው ደግሞ አለ በተፈጥሮ በጣም ቅባት ያላቸው ግራስ ያላቸው ሰዎች፣ እንዲሁ ወዘና የሚባለው ወዘና ያላቸው ሰዎች ማለት ነው። ታጥቦ ምናምን ቆዳው እግሩ ነጭ የማይሆን ሰውነቱ ፊቱ በሳሙና ባጃክስ ራሱ ቢታጠበው ነጭ አይሆንም ፊቱ እና እንደዚህ አይነት ሰዎች አሉ። እነዚህ ወዛማ ወይም ቅባት ያላቸው ሰዎች ናቸው በተፈጥሮ። እንደዚህ አይነት ሰዎች በተለይ ሙቀት በሚሆን ሰዓት በጣም ላበላብ ነው የሚሆኑት፣ አስቸጋሪ ነው። እንደዚህ አይነት ባህሪ ያለው ሰው አለ፣ ወዘና ያለው ሰው አለ። አብዛኛው ሰው ግን እንደዛ አይደለም። እኔ ካለኝ ልምድ ተነስቼ በየትኛውም ብታዩ በጣም አብዛኛው ሰው እንደዛ አይደለም። በጣም በሳሙና ከታጠብን በኋላ ብዙ ጊዜ ቆዳው የሚደርቅ ብዙ ሰው ነው ያለው። የሚበዛው ቆዳው የሚደርቅ ነው፣ ጭንቅላቱ የሚደርቅ ነው። ስለዚህ ምንድነው የምታደርጉት? ከታጠባችሁ በኋላ ልክ ገላችሁን ክሬም እንደምትቀቡት ለፀጉራችሁም ዘይት አድርጉ ነው የምመክራችሁ። ያንን በየጊዜው በታጠባችሁ ቁጥር ይሄንን የምታደርጉ ከሆነ ጭንቅላታችሁ ድርቀት ከሌለው ፎረፎር የሚባል ነገር አይኖርም። አንዳንዴ ያ ፎረፎር ግን ደረጃውን ካለፈ ከፍተኛ ቦታ ላይ ከደረሰ በኋላ መቆጣጠር አስቸጋሪ ነው። እንደውም ቆዳውን ራሱ ይቀይረዋል እኮ። አንዳንድ ፎረፎሩ በጣም በድርቀቱ ቆዳችን ከመላላጡ የተነሳ ቡራ ማለት ቡራቡሬ ነው የሚሆነው ጭንቅላታችን። እንዲህ ብንላጨው በምላጭ ቡራቡሬ ነው የሚሆነው በእርግጠኝነት። ያ የሚላጥ ነገር አለው። ያ ከድርቀት ነው የሚላጠው ማለት ነው። ቆዳችን እየተላጠ የሚወድቀው እና ከመድረቅ እየደረቀ የሚነሳ ቆዳ ነው ያ ፎረፎሩ ማለት። ስለዚህ ቅባት ካደረጋችሁ ባጭሩ ከፍተኛ ጉዳት ሳያደርስ መቀየር ትችላላችሁ። ከፍተኛ ጉዳት ያለባችሁ ሰዎች ግን በፎረፎር ከፍተኛ ጉዳት ያለባችሁ ሰዎች ሕክምና የቆዳ specialist ጋር ሄዳችሁ መታየት አለባችሁ። ከዛ የሚሰጣችሁን የሙከራ ክሬም፣ መድኃኒት፣ ታብሌት ማንም ሊሆን ይችላል። እሱን በስነ ስርዓት መውሰድ፣ ከዛ በኋላ result ኡን መጠበቅ። ያ መድኃኒት ካልሰራ በድጋሚ ሄዶ መታየት ነው ወይም specialist ኡን መቀየር ነው። እንደዛ ነው የሚደረገው። እኔ አውሮፓም ስለምኖር እንደዛ አይነት ሙከራዎች ያደረጉ ሰዎች አጋጥሞኝ ስለማያውቅ ምንም ለውጥ የማያመጣበት ጊዜ አለ። Specialist ጋር ሄዳችሁ ምንም አይነት ለውጥ የማታመጡበት ጊዜ አለ እና ድጋሜ ከመሄድ ሌላ አማራጭ የለም። ድጋሜ መሄድ ነው ወይ specialist ኡን ቀይሮ በሌላ specialist መታየት ነው የሚሻለው። እንደዛ ማድረግ ነው። እንግዲህ እንደምታዩት ቅርጽ ደግሞ ስለ ፎረፎር ትንሽ ነገር እግረ መንገድ እነግራችኋለሁ። ቅርጽ ደግሞ ወደፊት ትንሽ በትንሽ ብሩሽ ሳብ ሳብ አድርጋችሁ ማውጣት ነው የሚያስፈልገው። እንደዚህ ይወጣል በትንሽ ብሩሽ። ብዙ ጊዜ የቅርጽ ማሽን ይኑራችሁ። የቅርጽ ማውጫ እንደዚህ አይነት finishing ምንድን ነው የሚባለው? Finishing፣ በቃ በአማርኛ finishing። ለማንኛውም እንደዚህ ቅርጽ ማውጫ ማሽን ይኖራችሁ። እኔ በእውነት በጣም ደስ የሚለኝ እያንዳንዷን ነገር በአማርኛ ሁሉን ነገር ብገልጽ ደስ ይለኛል። ሰዎች ማንኛውም ሰው በቀላሉ እንዲረዳው ከማለት አንፃር፣ ሁለተኛ የኛ ቋንቋ መግለጽ ስለሚችል ነው። ያው ድክመቱ ስላለን ነው ብዙ ጊዜ።
እና እንደዚህ የቅርጽ ማውጫ ማሽኖችን ተጠቅማችሁ እንደዚህ ጥርግ አድርጎ መስራት ይቻላል ማለት ነው። እንግዲህ material በጣም ወሳኝ ነው ማለት የምትሰሩበትን ቁሳቁስ ማሟላት በጣም አሪፍ ነው። ለደንበኛም comfortable ነው፣ ለእናንተም ለስራችሁም በጣም ምቾት ይሰጣል። ስራችሁም ጥርት ያለ ስራ እንድትሰሩ፣ ሳትቸገሩ እንድትሰሩ፣ ለደንበኞቻችሁም እንዲሁም ምቾት ሰጣችሁ እንድትሰሩ material ኦችን በተቻላችሁ አቅም ለማሟላት ሞክሩ። Material በጣም ወሳኝ ነው የምነግራችሁ ነገር፣ ያንን አድርጉ። እንደምታዩት ይህንን ይመስላል። ጎረምሳውን ወደ መጨረስ አካባቢ ደርሰናል። የምታዩትን result ታያላችሁ። መጀመሪያ እንዲህ ነበረ። ከዛ በኋላ የምታዩትን አይነት ልጅ ሆኗል። ወዘናው ምናምን ተመልሷል።